ይህ ባለጸጋ እንዲህ ነበር ያሰበው፣ እንዲህ ማድረግ አለብኝ አለ። ሄደና አንቺ ሴት፣ አንቺ ሀብት የለሽ፣ ልጅሽን የምታበይው የምታጠጪው የለሽ። ስለዚህ ልጅሽን እኔ ላሳድግልሽ፣ ተንከባክቤ በሰላም ላሳድግልሽ፣ ይህን ያህል ወርቅ ይህን ያህል ገንዘብ እንጂ እሰጥሻለሁ። ስለዚህ ልጅሽን እባክሽ ስጪኝ፣ ጎረቤት ነን፣ እዚሁ ያሳድግልሻለሁ አላት። አዎ ማጣት ያታልላል። ማጣት ችግር ነው ወገኖች። አዎ ማጣት አንገት ያስደፋል። ችግር አንገት ያስደፋል። ይቺ ሴት ቆራጥ የነበረች ሴት፣ ጨካኝ የነበረች ሴት፣ ጎበዝ የነበረች ሴት፣ እግዚአብሔርን ተስፋ ያደረገች የምትኖር ሴት ትንሽ ገንዘብ ከጎረቤት ስታገኝ ልጇን የሰጠች። አዎ ያሳድግልኛል ብላ ልጄ በሀብታም በባለጸጋ ቤት በእንክብካቤ ያድግልኛል ብላ አስባ የእሱን ተንኮል አላወቀች። ነገር ግን ልጇን ከእግዚአብሔር ጋር ከቅዱስ ሚካኤል ጋር አደራ አስረክባ ለዚያ ባለጸጋ ሰጠችው። ያ ባለጸጋ ያሰብኩት ተሳካልኝ አለ። አሁን ነው ማድረግ፣ አሁን ነው ያሰብኩትን ማድረግ የምችለው አለ። እግዚአብሔርን የሚቀድም መስሎት እግዚአብሔርን መቅደም ይቻላል ወገኖች? ይቻላል? አይቻልም። እኛ ሲሆን የምናስበው እኛ እንደ አቅማችን ነው የምናልመው። እኛ እንደ ችሎታችን ነው የምናስበው። እግዚአብሔር የሚያስበው ሌላ ነው። እኛ የምናስበው የፊታችንን ነው። የኋላችንን ማየት አንችልም። ከጀርባ ያለውን ማየት አንችልም። ነገ የሚሆነውን ማየት አንችልም። ማየት የምንችለው አጠገባችን ያለውን ብቻ ነው። አሁን የምናየውን ብቻ ነው። የአሁኗን ደቂቃ ብቻ ነው። ከዚህ በኋላ ምን እንዳለ አናውቅም። ከዚህ በኋላ ምን እንደሚከሰት አናውቅም። የእኛ ችሎታ የእኛ አቅም እስከዚህ ድረስ ነው። አገኘሁኝ አለ። አሁን ተሳካልኝ አለ። አሁን መግደል እችላለሁ አለ። ያሰበውን ለማሳካት ያንን ሕፃን ከምድረ ገጽ ለማጥፋት ከፊቱ ለመሰወር ሳጥን ሰርቶ ወይንም ድሮ እናቶቻችን እንደሚይዙት እንደ ሙዳይ አርበኞች እናቶቻችን ሕፃናቶቻቸውን በሙዳይ አድርገው እንደሚዘምቱ እንደ ድሮ ሳጥን አሰርቶ እዚያ ውስጥ ጨምሮ ያንን ሕፃን ወደ ባህር ውስጥ ጣለው። ማን ከእርሱ ጋር ነበር? ከሕፃኑ ጋር ማን ነበር? አዎ እንደ ሙሴ በባህር እንደተጣለው ሙሴ ይህ ሕፃን ወደ ባህር ተጣለ። ሳጥን ውስጥ ሆኖ ባህር ላይ እየዋኘ እየተንሳፈፈ ቅዱስ ሚካኤል እያንሳፈፈው እየመራው ከሌላ ሀገር ያደረሰው። ሕፃኑ ምንም ሳይሆን ሌላ ሀገር ደርሶ አንድ የበግ እረኛ ሰው ያንን ሳጥን አገኘ። ሳጥኑን ከፍቶ ሲያየው ፀሐይ የመሰለ ሕፃን እዚያ ውስጥ አገኘ። እግዚአብሔር ይክበር ይመስገን። ከባህር ስላገኘሁት ስሙ ማን ልበለው አለ? በሉሱላቸው ማን ልበለው አለ? ባህራንን በሉሱላቸው።
ይቤ ዘነገደ ባሕር ባሕራንን ይቤ ርኢክዎ ለሚካኤል ወስእልኩ ጠይቆቶ። ይህንን ሕፃን ከባሕር ስላገኘሁት ባሕራን ልበለው አለ። ባሕራን እያለ ጠራው። ያ ልጅ ከሞት አምልጦ ከሞት ድኖ በማን ተራዳኢነት? በማን ተራዳኢነት? በማን ቸርነት? በእግዚአብሔር ቸርነት፣ በመልአኩ በቅዱስ ሚካኤል ተራዳኢነት ከሞት አመለጠ። ሞት አንዣቦብናል። ከሞት ያስመልጠን መልአኩ ቅዱስ ሚካኤል። አዎ፣ በየቦታው ሞት አለ። ሞት አንዣቧ፣ የሚያስመልጠን ሚካኤል ነው። የሚረዳን ሚካኤል ነው። ሚካኤልን የሚልክልን እግዚአብሔር ነው። ከሞት ያስመልጠን። ያ ሕፃን በዚያ ሰው ቤት አደገ። በጎች እያገደ እየተላላከ በዚያ ሰው ቤት አደገ። ከዕለታት አንድ ቀን ከረጅም ዓመታት በኋላ ያ ባለጸጋ ለንግድ ሥራ ባሕራን ወዳለበት ሀገር ሄደ። ይገርማል። መሽቶበት ባሕራን ካለበት ቤት ለማደር እባካችሁ አሳድሩኝ ብሎ ጎራ አለ። እዚያ ሆኖ ባሕራን ና፣ ባሕራን ሂድ፣ ባሕራን ይህንን አምጣ እያሉ ቤተሰቦቹ ሲጠሩ ሰማ። ምን አይነት ስም ነው? እንዴት ባሕራን ሊሉት ቻለ? ስሙን እንዴት አወጡለት? እያለ በአእምሮው ሲያወጣ ሲያወርድ ሲያሰላስል ለምን አልጠይቅም አለ። ያንን ባሕራንን ከባሕር ውስጥ ያገኘውን ሰው አንተ ሰው አለው። አቤት። ይህን ልጅህን እንዴት ባሕራን ልትለው ቻልክ? አዎ፣ ይህንን ልጅ ከባሕር ውስጥ ስላገኘሁት እንዲህ ሆኖ እንዲህ ሆኖ ከባሕር ውስጥ ስላገኘሁት ባሕራን ብዬዋለሁ አለ። መቼ? በዚህ ጊዜ። አሃ፣ እኔ ባሕር ውስጥ የጣልኩት ልጅ ሳይሞት ቀረ። እዚህ መጣ፣ ለዚህ ደረሰ፣ አደገ። ይሄ ነገር አሁንም አይቀርልኝም። ስለዚህ ሌላ ነገር ላስብ አለ። እንደገና ሌላ ሞት ደገሰ። ይገርማል። ስለ መግደል የሚያስቡ ሰዎች እድሜ ዘመናቸውን ስለ ደም ማፍሰስ፣ ስለ መግደል ብቻ ነው የሚያስቡ። ይህ ሰው ዛሬም ንስሐ አልገባም። እግዚአብሔር በደቂቅ ተአምሩ በድንቅ ሥራው ይህንን ልጅ ከሞት አስመልጧል፣ እኔንም አስተምሮኛል፣ ንስሐ ልግባ አላለም። እንደገና ሌላ ሞት ደገሰ። አንተ ሰው እባክህ ከቤቴ አንድ ነገር ረስቼ መጥቻለሁና ይህንን ልጅህን እባክህ እንድልከው ፍቀድልኝ፣ መልእክት አድርሶልኝ እንዲመለስ እባክህ ፍቀድልኝ አለው። ሌላ ሞት። ሰው ክፉ፣ ጨካኝ፣ አረመኔ። አዎ፣ ያ ደግ ሰው፣ ያ መልካም ሰው፣ ባሕራንን ከባሕር ያገኘ ሰው እሺ ምን ችግር አለ? ልጅህ ነው ይላክልህ አለው።
እሺ አለ። ደብዳቤ ጽፎ ለቤተሰቦቹ ይህንን ደብዳቤ የምትቀበሉ ሰው ወዲያው እንደደረሰ ይህንን ልጅ በአስቸኳይ ገላችሁ ቀብራችሁ እንድትጠብቁ ብሎ ደብዳቤ ጽፎ እሱና ቤተሰቦቹ በሚያውቁት ማኅተም አትሞ አሽጎ ባሕራንን አስይዞት አድርስልኝ ብሎ ላከው። ደጉ ልጅ፣ ታዛዡ ሕፃን፣ ታዛዡ ልጅ ሲልኩት ወዴ ሲጠሩት አቤት እያለ የሚላላከው መልካሙ ልጅ፣ በቅዱስ ሚካኤል ብስራት የተወለደ ልጅ፣ ቤተሰቦቹ የቅዱስ ሚካኤል ወዳጆች የሆኑለት ልጅ፣ በእግዚአብሔር ድንቅ ሥራ ከሞት የተረፈ ልጅ ዳግመኛ አሁንም ሞቱን ተሸክሞ እየሮጠ ሄደ። ያሳዝናል። ሞቱን ተሸክሞ የዛሬ ልጅ ቢሆን ጠጋ ካለ በኋላ ተሰውሮ ቆይ እስቲ ልየው ምንድን ነው የጻፈው? ቀስ ብዬ ቀደድ አድርጌ መልሼ አሽጋታለሁ ነው የሚለው። አዎ ባህራን እንዲህ አላለም። ባህራን እንዲህ አላለም። ሞቱን ተሸክሞ እየሮጠ ሲሄድ ሊደርስ ትንሽ ሲቃረብ ከዚህ በፊት ከሞት ያስመለጠው፣ ከሞት ያዳነው፣ ከባሕር ያወጣው፣ ከእግዚአብሔር ተልኮ ከሞት ያዳነው ገናናው ታላቁ መልአክ፣ በችግር ጊዜ ደራሹ፣ ከሞት የሚያስመልጠው መልአክ ሁለተኛ ጊዜ በመንገድ ባህራንን አገኘው። አዎ ሕይወቱን በሙሉ እየተከተለው ነው ማለት ነው ሚካኤል። ሚካኤል ይከተለን፣ ሁላችን ይከተለን። አዎ ከሕፃንነታችን ጀምረን ስንዘምርለት የኖርነው ሚካኤል፣ ስሙን ስንጠራ የኖርነው ሚካኤል ይድረስልን፣ ሁላችንን ይከተለን እኛን። አዎ ብቻችንንማ እንዴት እንችላለን? ብቻችንንማ እንዴት ማምለጥ እንችላለን? እኛ እኮ የሞት ደብዳቤ ተሸክመን የምንጓዝ ነን። የሞት ደብዳቤ አናውቀውም። ሞታችንን ተሸክመን የምንሄድ ነን። የት እንደምንቀር የማናውቅ፣ መቼ እንደምንጠራ የማናውቅ፣ እንዴት እንደምንጠራ የማናውቅ፣ ሁሌም የማንባንን፣ ንስሐ የማንገባ፣ ሞታችንን ተሸክመን የምንጓዝ፣ መንገድ ለመቅረት የትም ለመቅረት ሞታችንን ተሸክመን የምንሄድ ነን። ቅዱስ ሚካኤል ይድረስልን። ቅዱስ ሚካኤል ይከተለን። ትላንት ሲረዳን የነበረ፣ ትላንት ሲያስመልጠን የነበረ፣ ትላንት ካጠገባችን የነበረ ገናናው ታላቁ መልአክ ቅዱስ ሚካኤል ዳንኤል ሊረዳ የመጣ ከዋነኞቹ አንዱ፣ ከአለቆቹ አንዱ ሊረዳ የመጣ ብሎ እንደተናገረው በትንቢቱ ዛሬም ባህራንን ሊረዳ ከሞት ሊያስመልጠው ቅዱስ ሚካኤል ከተፍ አለ በመንገድ ላይ። አንተ ልጅ አለው፣ ወዴት ነው የምትሄደው? ቁም አንተ ልጅ፣ ወዴት እየሮጥክ ነው? መልእክት ለማድረስ። ምን አይነት መልእክት ነው? አይ ማሳየት አልችልም። ምስጢር ነው፣ የሰው ነው። ለማንም አታሳይ ተብያለሁ። መንገድ ላይ ለማንም አትስጥ ተብያለሁ። ታማኝ ልጅ፣ እባካችሁ ታማኞች እንሁን። አዎ ታማኞች፣ ሰራተኞች ለስራችሁ፣ ባለትዳሮች ለትዳራችሁ፣ ባለስልጣኖች ለስልጣናችሁ እባካችሁ ታማኞች ሁኑ። አዎ ታማኞች ሁኑ። ወንበር ላይ የተቀመጣችሁ ለወንበራችሁ፣ ለምታገለግሉት ህብረተሰብ፣ ለምታገለግሉ ህዝብ ታማኞች ሁኑ። ያን ጊዜ እግዚአብሔር ይረዳችኋል። ታማኞች ካልሆን አይረዳንም እግዚአብሔር። ካልታመንን አይረዳንም። ይህ ልጅ ታማኝ ልጅ ነው። ለተላከበት መልእክት ለሚካኤል እንኳን አላሳይም አለ። እባክህ አንተ ልጅ አሳየኝ፣ አላሳይም። አዎ ሚካኤል የፍቅር መልአክ ነው። አላስደነገጠውም፣ አላስፈራው፣ ደንግጦ እንዲወድቅ አላደረገው። መልአክን ማየት ያስጨንቃል። ብዙ ሰዎች መልአክን አይተው ወድቀዋል። ዘካርያስ ገብርኤልን አይቶ ወድቋል። መላእክትን ማየት ያስፈራል፣ ያስደነግጣል። ከፊታቸው መቆም ይከብዳል። ነገር ግን በታላቅ ሰው አምሳል ስለተገለጠለት ሳያስፈራው ሳያስጨንቀው እባክህ አንተ ልጅ ያስከውን አሳየኝ፣ ምንድን ነው ማሙሽ፣ እባክህ አሳየኝ፣ ግድ የለህም ባህራን ልየው፣ ግድ የለም አለ። የለም እኔ አላሳይም፣ እኔ አልሰጥህም። እሺ ካልሰጠኸኝ እዚያው በያዝከው እንደ ያዝከው እዚህ እንደዚህ ቀና አድርገው አለው። በባህራን እጅ ላይ ያቺ ደብዳቤ እንዳለች እኔ አልሰጥህም፣ በእጄ ላይ እንዳለ ግን ይኸውና ይህንን ይመስላል ብሎ ባህራን ቀና አደረገ። በዚያን ጊዜ ገናናው ተራዳኢው ቅዱስ ሚካኤል እፍ አለበት። እፍ ሲልበት የሞቱ ደብዳቤ ወደ ሕይወት ተለወጠ። ክብር ለእግዚአብሔር። እንደው እፍ ባለብን፣ እፍ ይበልብን ቅዱስ ሚካኤል። እንዴ አልተቻለም። ሚካኤል እፍ ካላለ ሞት ወደ ሕይወት እንዴት ይለወጣል? አልተቻለም። አዎ በየጊዜው ነው የምንሰማው። ጦርነቱ ቢበቃ፣ ችግሩ ቢበቃ፣ ብንፋቀር፣ ብንተሳሰብ፣ ብንዋደድ እንደው ሚካኤል እፍ ይበልብን። ሚካኤል እፍ ብሎብን ጦርነቱን ያጥፋልን፣ ረሃቡን ያጥፋልን፣ ችግሩን ያጥፋልን፣ ሞቱን ያስወግድልን። ሚካኤል እፍ ሲልበት ያ ደብዳቤ ከሞት ወደ ሕይወት ተቀይሮ ይህንን ደብዳቤ የምታገኙ ሰዎች ልክ እንደደረሰ የመጀመሪያዋ ልጄ ድራችሁ ንብረቴን በአጠቃላይ ለዚህ ልጅ አውርሱት። የፈሩት የፈሩት የጠሉት አልቀረም። አዎ ቅዱስ ሚካኤል ሞቱን ወደ ሕይወት ቀይሮ ያ ልጅ ከሁለተኛ ሞት አምልጦ ከስንት ሞት አመልጣችኋል ወገኖቼ? ከስንት ሞት አመልጠናል። አዎ በመልአኩ ተራዳኢነት፣ በቅዱስ ሚካኤል ተራዳኢነት ከስንት ሞት አመልጠናል። በሞት መካከል እያለፍን ቅዱስ ዳዊት እንደተናገረው በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉ አልፈራም በሉ። አዎ አልፈራም። ከስንት ሞት አመልጠናል? ከሁለት ሞት፣ ሞት ቅዱስ ሚካኤል እየረዳ ከስንት ሞት አመልጣችኋል ወገኖቼ። ይህ ሕፃን ይህ ልጅ አሁን እንኳን በሰማናት ታሪክ ከስንት ሞት አመለጠ? ንገሩኝ፣ ከስንት ሞት አመለጠ? በማን ተራዳኢነት? ከሞት እንድናመልጥ እሱ ይርዳ፣ እሱ ይርዳ። እኛ ከሞት የምናመልጠው የማንንም ንብረት ለመውረስ አይደለም። የማንንም ኑሮ ለመኖር አይደለም። የማንንም ሀብት ለመቀማት አይደለም። በሰላም ለመኖር፣ በሰላም ለመኖር። አዎ፣ ይቺ ሴት እግዚአብሔርን በመያዟ፣ ቅዱስ ሚካኤልን በመያዟ ልጇ እስከ መጨረሻ ድረስ የተነገረለት ትንቢት ተፈጽሞለት የዚያን የባለጸጋ ሀብት ወርሶ እናቱን ጠርቶ በስነ ስርዓት እናቱን እየጦረ የቅዱስ ሚካኤልን ዝክር እየዘከሩ በሰላም ለመኖር በቁ። እግዚአብሔር የተመሰገነ ይሁን። አፎምያን አታስታውሷትም? አፎምያን አታውቋትም? ጠላት ዲያብሎስ ሊያሸንፋት፣ ድል ሊያደርጋት፣ ሊያታልላት፣ አዎ ሊጥላት በተንኮሉ፣ በክፋቱ፣ በሸረኝነቱ ሊጥላት ባሰበ ጊዜ የቅዱስ ሚካኤልን ስዕል ይዛ ቅዱስ ሚካኤልን ተማጽና ዲያብሎስ በንዴት አንቆ ሊገላት ባለ ጊዜ ቅዱስ ሚካኤል ከተፍ ብሎ እዚያ ስዕሉ ላይ እንዳያችሁት ዲያብሎስን ወቅቶ ቀጥቅጦ ድል አድርጎ አፎምያን ነፃ ያወጣበት ዕለትም ነው። ክብር ለአምላካችን ይሁን። ዛሬ ዲያብሎስ በስንት ነገር ይዋጋናል። ዲያብሎስ ዛሬ በስንት ነገር ያታልለናል። ዲያብሎስ ዛሬ በስንት ነገር ይጥለናል። በመንገዳችን ሁሉ፣ በሄድንበት ሁሉ፣ በኑሯችን፣ በሕይወታችን፣ በስራ ቦታ፣ በተለያየ ስፍራ ዲያብሎስ ዛሬ ወጥመዱን ዘርግቶ ስንቱን ለመጣል እያደባ ቅዱስ ሚካኤል ይድረስልን። ቅዱስ ሚካኤል ያድን። እግዚአብሔር አምላካችን መልአኩን ይላክልን፣ ሚካኤልን ይላክልን፣ ጠላታችን ዲያብሎስን ድል ያድርግልን። ባህራንን የረዳ፣ ባህራንን ከሞት ያስመለጠ ገናናው መልአክ ቅዱስ ሚካኤል ሁላችንንም ይርዳ፣ በችግራችን ሁሉ ይድረስልን። የሰማነውን በልቦናችን ያሳድርብን። የሰላም በዓል ያድርግልን። የበረከት በዓል ያድርግልን። የምሕረት በዓል ያድርግልን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔርን አመስግኑ። ወስብሐት ለእግዚአብሔር።
ለብፁዕ አባታችን እድሜና ጤና ይስጥልን፣ በረከታቸው ይደርብን። ባርከውናል፣ አስተምረውናል። በረከታቸው ይደርብን። እግዚአብሔርን አመስግኑ። እግዚአብሔር እጅግ በጣም እድለኞች ነን። ብፁዕነታቸው ባርከውን።